የኢትዮ ኤርትራ ጦርነት ከተጀመረ እንደ የሩሲያ ዩክሬን ጦርነት ወደ ግዛት ልውውጥ መሄዱ የማይቀር ነው። በተጨማሪም ኤርትራ አሰብን ማጣቷ የማይቀር ነው ሲሉ አንጋፋው ፖለቲከኛ አቶ በረከት ስምኦን ተናገሩ። የዚህንም የዜና ትንታኔያችን በሰፊው አካተነዋል። ዛሬው የኢትዮ ከረንት መረጃ ቀዳሚ መረጃችን ነው። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን አላችሁ? ወደ ኢትዮ ከረንት መረጃ እንኳን ደህና መጣችሁ። ዕለታዊ የኢትዮ ከረንት መረጃ ከዚህ ሰዓት አንስተን ማቅረብ እንጀምራለን። በቆይታችን የምንመለከታቸው ሀገር አቀፍና ዓለም አቀፍ ጉዳይ ትሰማላችሁ። በያላችሁበት መልካም ቆይታ እንደሆንላችሁ ከልብ እንመኛለን። በዛሬ ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች እንደሚከተሉት ይዘን እንቀርባለን። የጤና ሚኒስቴር ባወጣው መረጃ መሰረት ታካሚዎች በእጥፍ ይከፍላሉ ተባለ። እነማንንስ ያካትታል የሚለው የዜና ትንታኔያችን አካቶታል። ወደ ኤርትራ ኮበለሉ የተባሉት ተመልሰዋል። እነዚህ ግለሰብ እነማን ናቸው የሚለውንም የዜና ትንታኔያችን አካቶታል። ኦሮሚያ ክልል ገብረ ጉራቻና በፍቼ መካከል በሚገኘው አሊደሮ ከተማ አካባቢ ዛሬ ታጣቂዎች በአንድ አውቶቡስ ላይ በከፈቱት የተኩስ ላይ የሰዎች ሕይወት ማለፉ ተሰማ። የዚህንም የዜና ትንታኔያችን አካቶታል። ክቡራን ቤተሰቦቻችን የኢትዮ ከረንት የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃለን። አሁን ወደ ዝርዝር ጉዳዮች እንገባለን። በያላችሁበት መልካም ቆይታ እንደሆንላችሁ በድጋሚ እንመኛለን። የኢትዮ ኤርትራ ጦርነት ከተጀመረ እንደ ሩሲያ ዩክሬን ጦርነት ወደ ግዛት ልውውጥ መሄዱ የማይቀር ነው። በተጨማሪም ኤርትራ አሰብን ማጣቷ የማይቀር ነው ሲሉ አንጋፋው ፖለቲከኛ አቶ በረከት ስምኦን ተናገሩ። አቶ በረከት ስምኦን መቀመጫውን አሜሪካ ሀገር ላደረገ ኢቲቪ ሪቪው በተባለ ድረገጽ በሰጡት ትንታኔ ላይ ስለ ኢትዮጵያ ኤርትራ ጦርነትና ስለ ህወሓት ቤት ስለተፈጠረው ሽኩቻ አንዳንድ ነገር ብለዋል። በኢትዮጵያና በኤርትራ መሀል ጦርነት ቢቀሰቀስ አስመራ ጫፍ ደርሶ አይቆምም። ኤርትራ ሉዓላዊነቷ ያበቃለታል። ጦርነት ከተጀመረ በፊት የሻዕቢያ ስርዓት ከተገረሰሰ በኋላ በኤርትራ ሊፈጠር የሚችለው ነገር መጀመሪያ ማሰላሰል መቅደም አለበትም ሲሉ አብራርተዋል። በህወሓትና በኤርትራ መካከል የተፈጠረው ግንኙነት ከሁሉም አቅጣጫ መዘጋት የለብንም በሚል የተስፋ እርምጃ ነው ሲሉም ተናግረዋል። ግን የህወሓት አመራሮች ኢሳያስ አፈወርቂ በዓለም ደረጃ የተጠሉ መሪ መሆናቸውን የዘነጉ ይመስለኛልም ሲሉም በዚሁ አክለው አብራርተዋል። በኢትዮጵያ ኤርትራ ጦርነት ከተነሳ ግን እንደ ራሻና ዩክሬን የመሬት ልውውጥ ሊያስከትል ይችላል። ይህም ብቻ ሳይሆን ኤርትራ ሙሉ በሙሉ አሰብን ታጣለች ሲሉ አብራርተዋል። ወያኔ ሓርነት ትግራይ ከዚህ በኋላ ልታደስ ቢል የመታደስ ጊዜው ያለፈበት መስሎኝ ነው የሚታየኝም ብለዋል። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝንም ወቅሰዋል። ጥሩ ጅማሮና ማበብ ላይ የነበረው የደቡብ ፖለቲካ እንዲፈርስ አድርገዋል ሲሉም ወቅሰዋል። ወደ ኤርትራ ኮበለሉ የተባሉት ግለሰብ ተመለሱ። ራሱን የአፋር ህዝባዊ ነጻነት ግንባር በሚል ስያሜ ሰይሞ ወደ ኤርትራ የኮበለሉት የአፋር ህዝባዊ ነጻነት ግንባር ምክትል ሊቀመንበር የነበሩት አቶ መሐመድ ደርሳ የሻዕቢያ ውሳኔን አልቀበልም በማለት ወደ አፋር መመለሳቸውን ከመሸ የወጣው መረጃ አመላክቷል። አቶ መሐመድ የቀድሞው የአፋር ክልል ከፍተኛ አመራር የነበሩት አቶ እብራሂም ኡስማን ምክትል ሊቀመንበር የነበሩ ሰው ናቸው። ለትግል ወጥተው በኋላ የተመለሱ ዝርዝር ጉዳይ በግልጽ አልተነገረም። በኦሮሚያ ክልል ገብረ ጉራቻና ፍቼ መካከል የሚገኘው አሊደሮ ከተማ አካባቢ ዛሬ ታጣቂዎች አንድ አውቶቡስ ላይ በከፈቱት ተኩስ የሰው ሕይወት ማለፉ ተሰምቷል። አውቶቡሱ ከምስራቅ ጎጃም ጉድሞት ተነስቶ ወደ አዲስ አበባ ይጓዝ የነበረ ነው መሆኑን ሹፌሮች አጋርተዋል። የአውቶቡሱ አሽከርካሪ ከጥቃቱ ለማምለጥ ሲሞክር በታጣቂዎች ጥይት ተመቶ ሕይወቱ እንዳለፈ ተሰምቷል። ይህም ተከትሎ አውቶቡሱ በመገልበጡ በተሳፋሪዎች ላይ ጉዳት መድረሱ ታውቋል። እስካሁን አካባቢው ፖሊስ የወጣ ዝርዝር መረጃ ጉዳይ የለም። ታካሚዎች በእጥፍ ይከፍላሉ ተባለ። የጤና ሚኒስቴር ያወጣው የውጭ ሀገር ዜጎች በመንግስት ተቋም ሊያገኘው የሕክምና አገልግሎት የወጣውን ተመን እጥፍ እንዲከፍል የሚያስገድድ መመሪያ መዘጋጀቱ ተሰምቷል። የጤና ሚኒስቴር የፋይናንስ ስርዓቱ ዝርዝር አፈጻጸም ለመደንገግ ባወጣው መመሪያ የውጭ ዜጋ በመንግስት የጤና ተቋም እያንዳንዱ አገልግሎት የወጣውን ተመን እጥፍ እንዲከፍል ይገደዳል ተብለዋል። ነገር ግን የስደተኞች የጤና አገልግሎት የሚሸፍነው ጉዳይ የሚመለከታቸው ድርጅቶች ጋር በሚደረግ ስምምነት መሰረት እንደሚሆን ተገልጿል። ሆስፒታሎች፣ ጤና ጣቢያና ሌሎች የጤና ተቋማት አግባብነት ባለው ሕግ መሰረት የአገልግሎት ክፍያ እንደሚያስከፍሉ የሚደነግገው መመሪያ የፌዴሬሽንና ዩኒቨርሲቲ ሆስፒታል አገልግሎት ተመን በየ3 ዓመቱ ይከለሳል ይላል። በክልሎች የሚገኙ የጤና ተቋማት የሚመለከት በክልሉ ሕግ መሰረት በተቀመጠ የጊዜ ገደብ እንደሚከለስም ተመላክቷል። የጤና አገልግሎት ተመን ክለሳ ሲደረግም የማህበረሰቡ የመክፈል አቅም ታሳቢ እንደሚደረግ፣ ተመኑ ሲሰላም የጤና ተቋማት ደረጃና የሚገኙበትን ቦታ ከግምት ውስጥ በማስገባት እንዲሆን መመሪያ ያስረዳል። ሪፖርት እንደዘገበው የመድኃኒትና ሌሎች አላቂ የሕክምና ቁሳቁሶች ዋጋ ሲተመን መጓጓዣን ጨምሮ አጠቃላይ ወጪ ላይ 25 እስከ 30% ተጨማሪ ተደርጎ እንደሚሆንም አመላክቷል። መንግስት የተጨማሪ እሴት ታክስ ምጣኔ ወደ 17.5% እንደማያሳድግ ገለጸ። የኢትዮጵያ መንግስት ተጨማሪ እሴት ታክስ ወይም ቫት ወደ 17.5% እንዳያሳድግ የቀረበለትን ምክረ ሀሳብ ተግባራዊ እንደማያደርግ ጠቆመ። መንግስት ከዚህ ዓመት አዋጅ ውስጥ ሊያሻሽል የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን የገንዘብ ሚኒስትር ገልጿል። የፌዴራል መንግስት ይህን ውሳኔ ያስተላለፈው ቫት አሁን ካለበት 15% ከፍ እንዲል ማድረግ ጫና ሊፈጥር እንደሚችል የቀረበለትን ምክረ ሀሳብ በመቀበል መሆኑን ገልጿል። የገንዘብ ሚኒስቴር የመንግስት ውሳኔ የሚያስረዳ ማብራሪያ ዛሬ ባወጣው መግለጫ የተጨማሪ እሴት ታክስ ምጣኔ ከ2.5% ከፍ እንዲል የቀረበው ምክረ ሀሳብ በማህበራዊ ሚዲያ መነጋገሪያ ከሆነ በኋላ ነው። ይህም ምክረ ሀሳብ የቀረበው መንግስት የሚያሰባስበውን ታክስ ከሀገሪቱ ጠቅላላ ምርት አንጻር ያለው ምጣኔ በተመለከተ የተዘጋጀ ግምገማ ሰነድ ነበር። ሰነዱ የዩናይትድ ኪንግደም የፖሊሲ ጥናት ተቋም Institute for Fiscal Studies በተመራማሪዎች ከገንዘብ ሚኒስቴር የታክስ ፖሊሲ ዳይሬክቶሬት ጋር ያዘጋጀው ነው። ኢትዮጵያ የምትሰበስበው ግብር ከጠቅላላ የሀገሪቱ ምርት ጋር ያለው ንጽጽር 7% መሆኑን ጠቅሰው ሰነዱ ይህ ቁጥር ከሰሃራ በታች ባሉ አፍሪካ ሀገራት ካለው አማካይ ምጣኔ ያነሰ እንደሆነ በሰነዱ ላይ ተጠቅሷል። ሰነዱ ለዚህ መፍትሄነት ካቀረባቸው ምክረ ሀሳብ አንዱ ከሌሎች አፍሪካ ሀገራት ጋር ሲነጻጸር ዝቅተኛ የሆነውን ኢትዮጵያ ተጨማሪ እሴት ታክስ ምጣኔ ማሳደግ ነው። ከሰሃራ በታች ያሉ የአፍሪካ ሀገራት የሚጥሉትን አማካይ የቫት ምጣኔ 17% መሆኑን ሰነዱ ጠቅሷል። ኢትዮጵያ መንግስትም አሁን ተጨማሪ እሴት ታክስ ካለበት 15% ወደ 17.5% እንዲያሳድግ ምክረ ሀሳብ አቅርቦ ነበር። ይህ ተጨማሪ ማድረግ ግን የሚያስከትለው ጉዳቶች ሊኖረው ስለሚችለው ገልጿል። ይህ ሪፖርት መውጣቱን ተከትሎ መንግስት ምክረ ሀሳቡን በመቀበል ቫት 2.5% ሊጨምር ይችላል የሚሉ አስተያየቶች ሲንሸራሸሩ ቆይተዋል። ይህን ተከትሎ ዛሬ ማብራሪያ ያወጣ የገንዘብ ሚኒስቴር ጭማሪ የማድረግ እቅድ እንደሌለው ጠቁሞ የተደረገው ጥናት ኢትዮጵያ የታክስ ገቢ ከጠቅላላው የሀገር ምርት ውስጥ አንጻር ዝቅተኛ መሆኑም እንዲሁም የቫት ምጣኔ አነስተኛ እንደሆኑ ማረጋገጡን ጠቅሷል። ባለፉት ዓመታት የታክስ ገቢ ከጠቅላላ የሀገሪቱ ምርት አንጻር ያለው ምጣኔ በፊት ከነበረበት 10% በላይ እየቀነሰ መምጣቱን 44% ድርሻ ተጨማሪ እሴት ታክስ እንደሆን ገልጿል። ይህን ተከትሎ ላለፉት 3 ዓመታት መሰረት የሚባል ማሻሻያ ሳይደረግበት በቆየ የተጨማሪ እሴት ታክስ አዋጅ ላይ በዚህ ዓመት ማሻሻያ ተደርጎ ስራ ላይ መዋሉን አስታውሷል። አዋጁ ሲጸድቅም የታክስ ምጣኔ ውጭ ሌሎች ማሻሻያ መካተታቸውን የገለጸው የገንዘብ ሚኒስቴር የሆነው መንግስት ተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑ እንደሆነ አስረድተዋል። ይህም ውሳኔ ላይ የተደረሰው ምጣኔ አሁን ካለበት 15% ከፍ እንዲል ማድረጉና ጫናው በአግባቡ እየከፈሉ በሚገኙ እንዲባባስ በማድረግ የታክስ አስተዳደር ወይም የታክስ ገዢ ችግሩ ሊባባስ እንደሚችል ጥናቱ በመጠቆም እንደሆነ ተገልጿል። የተጨማሪ እሴት ታክስ ቀጥታ ካልሆኑ ታክሶች ውስጥ እንደሚመደብ ያስረዳው ማብራሪያውን ከሌሎች የግብር አይነቶች አንጻር ከፍተኛ ገቢ የማመንጨት አቅም እንዳለው ጠቅሷል። ነገር ግን ቀጥተኛ ያልሆኑ ታክሶች ዝቅተኛ ገቢ ባላቸው የህብረተሰብ ክፍሎች ላይ ከፍተኛ ያሳድራል። ተጨማሪ እሴት ታክስን በዚህ ላይ ተመሳሳይ ባህሪ ያለው ብለዋል። ይህም በመሆኑ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች የሚጠቀሙባቸው መሰረታዊ የሚባሉ እንደ ምግብ፣ ሰብልና ውጤታማ እንዲሁም ሌሎች መሰረታዊ አገልግሎት ከዚህ ግብር ነፃ እንደሆኑ መደረጉን ሚኒስትሩ መስሪያ ቤት ገልጿል። ከዚህ በፊት ይህ ግብር ይጣልባቸዋል የነበሩት የምግብ ማበልጸጊያ፣ ቫይታሚን ያልበሰሉ ወይም ያልተዘጋጁ አትክልቶች ነፃ መደረጋቸውን አስታውሷል።